ዓለም አቀፍ ተፈላጊነታቸው የጨመረውና በሁሉም ሀገራት ዘንድ በብርቱ የሚፈለጉት የፊትና የአፍንጫ መሸፈኛ ማስኮች፣ ለሕክምና አገልግሎት የሚውሉ surgical mask ና ጓንቶች እንዲሁም ለሐኪሞች የሚያገለግሉ የተለያዩ የኮቪድ-19 መከላከያ ቁሳቁሶች አሁን ላይ እጅጉን የሚፈለጉ ናቸውና የኳታር የልማት ፈንድም ለኢትዮጵያ የኮቪድ-19 ወረርሽኝን ለመከላከል የሚያግዙ በርካታ ቁሳቁሶችን አስረክቧል። ዛሬ በቦሌ ዓለም አቀፍ አየር ማረፊያ ከ600 ሺህ በላይ surgical ና የፊት ማስኮችን እንዲሁም ከ35 ሺህ በላይ surgical ጋውኖችንና መሰል በሺዎች የሚቆጠሩ ከ8500 ኪሎ ግራም በላይ የሕክምና መሳሪያዎችን የተቀበሉት የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ይህ የሕክምና ቁሳቁስ የኢትዮጵያንና የኳታርን ወዳጅነት ከማጠናከር ባለፈ በዚህ ከባድ ጊዜ ኮቪድ-19ን ለመዋጋትም ትልቅ ፋይዳ እንደሚኖረው ገልጸዋል።
ከጠየቅናቸው በጣም በአጭር ጊዜ ውስጥ ነው ምላሽ የሰጡን። ይህም የሚያሳየው አሁን ዓለማችን እየተቸገረች ያለችበትን የኮቪድ ወረርሽኝን ከኢትዮጵያ ጎን በመሆን ኢትዮጵያ የምታደርገውን ድጋፍ እና እንቅስቃሴ ለማጠናከር እንዲቻል ወረርሽኙን ከመስፋፋቱ በፊት አስፈላጊውን ሁሉ ትብብር ለማድረግ ነውና ለዚህ ላደረጉት ፈጣን ምላሽ ከልብ ማመስገን እፈልጋለሁ።
በኢትዮጵያ የኳታር አምባሳደር ሐማድ ሙሐመድ አልዶሳሪ 8.5 ቶን የሚመዝነውን የሕክምና ቁሳቁስ ሀገራቸውን በመወከል ባስረከቡበት ወቅትም ይህ ድጋፍ የኢትዮጵያንና ኳታርን ወዳጅነት የሚያጠናክር ከመሆኑም በላይ የኮቪድ-19 ወረርሽኝን በጋራ ለመዋጋት የሚያግዝ መሆኑን ገልጸው ወደፊትም ቀጣይነት ያለው ድጋፍ የኳታር መንግስት እንዳሰበ ገልጸዋል።
From our state of Qatar to support our
ይህ ዛሬ ያስረከብነው የሕክምና ቁሳቁስ ከኳታር መንግስት ለኢትዮጵያ የተበረከተ ነው። የሕክምና ቁሳቁሱ በኢትዮጵያ ያለውን የኮቪድ-19 ወረርሽኝ ለመከላከል የሚያግዝም ነው። ኢትዮጵያና ኳታር መልካምና ጠንካራ የሚባል ግንኙነት ነው ያላቸው። ይህም ድጋፍ የሁለታችንን ሀገራት ወዳጅነት የሚያሳይ ነው። በሁለቱ ሀገራት መካከል ካለው የጠበቀ ግንኙነት አንጻርም ድጋፉ ቀጣይነት ይኖረዋል።
Happy to see that between both country.
የኢትዮጵያ የውጭ ጉዳይ ፖሊሲ ከሁሉም ሀገሮች ብሔራዊ ጥቅሟን ባስጠበቀና በሀገራት መካከል የሚኖር ቅራኔ ሲፈጠርም ጎራ የማትይዝ ከመሆኑ አንጻር እንደ ሌሎች ወዳጅ ሀገራት ሁሉ ከኳታር ጋርም ያለን ግንኙነት ጠንካራ በመሆኑ በዚህ ዓለም የሕክምና ቁሳቁሶችን ለማግኘት በተጨነቀችበት ሰዓት ኳታር አጋርነቷን ማሳየቷ የዚሁ ማሳያ ነው ያሉት በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር ጄኔራል አምባሳደር ሻሜቦ ፌታሞ ናቸው።
ኢትዮጵያ ፖሊሲዋ ከሁሉም ነገሮች የኢትዮጵያ ብሔራዊ ጥቅም የጠበቀና የአገሮቹን ግጭት፣ ቅራኔ በሀገሮች መካከል በሚፈጠርበት ጊዜ ጎራ የማትይዝ ትክክለኛ ዳኝነትና በሰላማዊ መንገድ እንዲፈታ የምታደርግ እንደመሆኑ መጠን ከኳታር ጋር ያለንን ግንኙነት ጠንካራ ነው። ይሄም ዓለም በተጨነቀበትና ይህ ወረርሽኙ በአጭር ጊዜ ዓለምን ባዳረሰበት ወቅት የህዝብ ለህዝቡን ህዝብን ማዳን ሁሉም ሀገሮች የትብብር መስካቸውን አስፍተው ተባብሮ ይህን በሽታ ማጥፋት ስለሚገባ ከዚህ አኳያ የኳታር መንግስትም እንደ ሌሎቹ የአገሮች ሁሉ ቀድሞ የደረሰበት ሁኔታ ስላለ ግንኙነታችን ጠንካራና ይህን በሽታን ከመዋጋት አንጻርም ትልቅ ሚና ይኖረዋል ተብሎ ይታሰባል።
የጤና ሚኒስቴርም አሁን ላይ ካለው የኮቪድ-19 ስርጭት አንጻር እንደነዚህ አይነት የሕክምና ቁሳቁሶችን ማግኘት ወሳኝ መሆኑን ያነሱት ሚኒስቴር ዴኤታው ዶክተር ደረጀ ዱጉማ በኢትዮጵያ ያለውን የቫይረሱን ስርጭት ለመግታት ለሚደረገው ጥረት እነዚህ የሕክምና ቁሳቁሶች ትልቅ ፋይዳ እንደሚኖራቸውም አንስተዋል።
ዛሬ የተደረገልን ድጋፍ በጣም እውነቱን ለመናገር በጣም ነው የምናመሰግናቸው። በአጠቃላይ እነዚህ personal protective equipment የሚባሉ ራስን የመጠበቂያ material ኦች ናቸው። ጤና ባለሙያዎቻችን በየቀኑ የሚጠይቁ ናቸው። እነዚህ እንግዲህ ለኮቪዱም ብቻ አይደለም፣ ከኮቪዱም በዘለለ በዚህ ሰዓት በየጤና ተቋማቱ ህብረተሰባችን ሲመጡ እንዲሁም ደግሞ ጤና ባለሙያዎች የተለያዩ አገልግሎት ሲሰጡ ያስፈልጋቸዋል። ስለዚህ ለዚህ በጣም ጠቃሚ ነው። ቁጥሮቹም በጣም ሰፋ ያሉ ናቸው። ይህ እንግዲህ በአንድ የሚቆም ነገር አይደለም። ቀጥሎ ሁለተኛውም round ይኖራል ብለን expect እናደርጋለን። ለእኛ በጣም ትልቅ ድጋፍ ነው። እንግዲህ እነዚህ material ኦች በግዢም አይገኙም ብዙ ጊዜ ሁሉም ሀገር ስለሚፈልጋቸው በተለያየ መንገድ lobby አድርገን በ support ነው የምናገኘው። ከዚህ በፊት የተደረጉት support ኦችም ጥሩ ናቸው። አሁንም ጥሩ ነገር ነው እየመጣ ያለው። እንግዲህ ወደ 80 ሺህ በላይ የሚሆን ኪሎግራም ነው እየመጣ ያለው የ support። በጣም ነው የምናመሰግነው። መቀጠል አለበት ነው የምንለው።